አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታዮች፣ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በጣም ደህና ነኝ አልሐምዱሊላህ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። ኢንሻአላህ ዛሬ ለጥር ምጥን ናት። ቪዲዮዬን like፣ subscribe እያደረጋችሁ ተከታተሉኝ እላለሁኝ። አበረታቱኝ። የግጥሜ ርዕስ ይድረስ ላንቺ ትላለች። ቢስሚላ ይድረስልኝ ላንቺ ልብሽ ለሚያነባው፣ ውስጥሽ ለታመመው፣ የልጅነት እድሜሽ በስደት ላጣሽው፣ የመኖርሽ ትርጉም የህይወትሽ ጣዕሙ መራራ ለሆነብሽ ላልገባሽ ትርጉሙ ይድረስሽ ላንቺ ተከፍተሽ ላለሽው፣ ከራስሽ ተጣልተሽ ተስፋ ለቆረጥሽው፣ ችግር ተደራርቦ ተክዘሽ ላለሽው፣ በስደት ላይ ስቃይ ሆነሽ ላሳለፍሽው፣ እቅድሽ ጠፍቶ በስቃይ ላለሽው፣ አይነጋም መስሎሽ ተስፋ ለቆረጥሽው፣ ተስፋ እንዳትቆርጪ ብሎ በቁርአኑ ነግሮሻል። ኃያሉ ጌታ ቃል አለው ሊረዳሽ፣ ብቸኛውን ጌታ እሱን ከተቃረብሽ፣ በጸጸት ሊዳማ ወደሱ ካለቀሽ፣ መመኪያሽ ሁሉ በአላህ ላይ ካደረግሽ፣ የጨለመው ሌሊት እንደ አዲስ ይነጋል። ጨለማው ተገፎ ብርሃን ይመጣል። የጨለመው ህልምሽ እንደ አዲስ ይፈካል። ድካም ይጠፋና እረፍትም ይመጣል። ደስተኛ ደስ የምትይበት አዲስ ቀን ይመጣል። አላህን የያዘ ስኬታም ይሆናል። ምኞት ሀሳብሽ አላህ ያሳካዋል። ከሰው ጥገኝነት አላህ ያወጣሻል። ሁሉ ነገርሽን ወደ አላህ አድርገሽ ተጓዥ ወደፊት ተስፋሽን ሰንቀሽ፣ አላማሽ ይሳካል በአላህ ተመክተሽ። ለተራራቀ ሰው ለሚኖር በናፍቆት፣ ከትዝታ ውጪ ዘመድ በሌለበት፣ ትዝታ ነው ስንቁ የዕለት ቀለቡ፣ ያኖረው በውስጡ ደብቆ በልቡ፣ ቢከፋው ቢደላው ለማንም ሳይነገር ጸጥ ብሎ ይኖራል እያስተናገደ የናፍቆትን ብትር። በሌላ ቪዲዮ